ነው ከአለም ጤና ነው። ቦራ ወረዳ ትባላለች አገሪቷ ማለት ነው። ክፍለ ሀገር ናት። 2009 ላይ 10ኛ ወር ሰኔ ነው የመጣ ነው እና ለ5 ዓመት ከምናምን ልጅ የለንም ነበረ። ከዛን የእግዚአብሔር ሰው ነብይ እዩ ጩፋ በስተመጨረሻ ማለት ነው ለሁሉም ሰዎች ጸልዮ አገልግሎታችንን ጨርሰናል፣ ከሰዓት በኋላ እንገናኛለን ብሎ የእግዚአብሔር ሰው ጨርሶ ከወጣ በኋላ እኔ በጣም እያለቀስኩኝ እየተንከባለልኩ ነበረና መጨረሻ ላይ አንዲት ሴት ታስጨንቀኛለች፣ እያለቀሰች ነው ብሎ ወደኋላ ተመለሰ። ስሜን ጠራ ከነ አድራሻዬ። Period ራሱ እኔ በትክክል አይቼ አላውቅም፣ እንደ ሴት ልጅ ማለት ነው። በ15 ቀን ወይ በሳምንት ነው ማየው፣ ቶሎ ቶሎ ማለት ነው። እና በሁለተኛ ወር ላይ ጽንሱ ቀረ። በየሐኪም ቤቱ ከ47 ሺህ ብር በላይ ቢያንስ አውጥተናል።
ሳትወልጂ ቆይተሽ ነበር?
አዎ።
እና በዚህ ጉዳይ ነበረ ለማጸለይ ወደ church መጣሽ?
ወደ church ማለት አሞኝ ነው። በአጋጣሚ እጣ ምናምን አነሱና ሶስቱም ጊዜ ያንተ እጣ ተነሳ። ወደዚህ ሐዋሳ church ነው።
በሐዋሳው church ላይ ነው የተገለገልሽው?
ሐዋሳ church ላይ ነው።
በስምሽ በአድራሻሽ ነው መልእክቱ የመጣው?
አዎ።
እንደምትወልጂው እግዚአብሔር ተናገረ።
እግዚአብሔር እንደምወልድና ሶስት የተቀቡ ልጆችን እንደሚሰጠኝ እግዚአብሔር ተናገረ።
አሁን እንዴት ነው የሆንሽው?
ይኸው የመጀመሪያ ልጄ ዮናታን ይባላል። ወልጃለሁ።
የመጀመሪያው ልጅ ወልደሻል። ሁለተኛውስ የት ነው ያለው?
ሁለተኛው
ሆድሽ ላይ ነው ያለው።
አዎ።
ክብር ይገባል ለጌታ። ቃል ሲወጣ መካኖች ይወልዳሉ። እርጉዝ ነሽ አሁን?
አዎ፣ የ8 አዎ።
ሁለተኛ። ሶስት ልጆችን እንደምትወልጂ እግዚአብሔር ተናገረ።
አዎ።
አሁን አንደኛው በእጅሽ ላይ ነው፣ አንደኛው በሆድሽ ላይ ነው፣ አንደኛው በቃል ውስጥ ነው ያለው።
አዎ። አዎ።
ዛሬ እዚህ ጉባኤ ውስጥ እንደዚህ አይነት case ያላችሁ ሰዎች ካላችሁ ልናገር፣ ይችላል ካላችሁ ይችላል። አሜን፣ አሜን፣ አሜን። መውለድ የማይችሉ ማህፀኖች ይወልዳሉ። የእግዚአብሔር ቃል ኃይል አለውና ይወልዳሉ። እንኳን ደስ አለሽ።
አሜን። የመጨረሻው ልጄ እንደውም ራስን የሰየም ለመጨረሻው አላወጣሽም ስትለኝ አላወጣውም። ሁለተኛው ማና ስትለኝ ዲቦራ አልኩ። ሶስተኛው ስትለኝ አላወጣውም እንደውም አልኩ። ከዛ እዩ በይው አልከኝ።
ልጅ የማትወልድ ሴት አንዱን በእጇ ይዛ፣ አንዱን በሆዷ ይዛ፣ አንዱን ደግሞ በተስፋ ይዛ እዚህ ጉባኤ ውስጥ ተገኝታለች። ይህንን የሰራው ገናናው ኢየሱስ ነው። ይህንን ሰምቶ የማይደነግጥ፣ የማይደነቅ፣ የማይገረም ማን አለ? ጠላት አንገት አቀርቅራችሁ እንድትሞቱ ነበር ያሰበው። ክርስቶስ ግን ጣልቃ ገባ።
አሜን። እና ደግሞ ማለት ነው ልጄ ማለት ነው የሆነ ነገር እኛ ስንናገረው እኔ እንደዚህ አይደለሁም፣ እኔ ኃይለኛ ነብይ ነኝ። ማን አንተ ስንለው እዩ ጩፋ ነኝ ይላል። ኃይለኛ ነው ቤት ውስጥ ማለት ነው።
በቃል ነው የመጣው እሱ። ለዛ እኮ ነው። ክብር ለጌታ ይሁን።
አሜን።
እንኳን ደስ አለሽ። እግዚአብሔር ይባርካችሁ።
አሜን።
ሰላማችሁ ይብዛ።
አሜን።
እኔ እዚህ አዲስ አበባ ነኝና ክፍላት ሀገር ነኝ ስራ የሚሰራውና እዛ አብረው የሚሰሩ ሰዎች ጴንጤ መሆኑን ሲያውቁ በጣም ይጠሉ ነበረና 2010 በጣም ተጨንቄ እዚህ አንተ ጋር መጥቼ ሳሪስ ጋር anointing ይዤ ሄድኩና በጣም ለሚያስጨንቅ አመራር መቀቢያ ቦታ አጣውና በመኪናው መያዣ በር ላይ ቀባሁት።
Anointing oil።
በቃ
ለሚያምን ሁሉ ይቻላል። ያስጨንቅ ነበረ።
በጣም ጴንጤ መሆኑን ካወቀ በኋላ በቃ ከኔ ጋር መንቀሳቀስ ሁሉ እምቢ አለ። መኪናውን ይዞ ራሱ ብቻው ይዞ መሄድ ጀመረ። በጣም ጠላኝ። ሲጠላኝ ወደ አዲስ አበባ ፍቃድ ምክንያት አድርገ መጣውና anointing ይዤ ሄጄ አጸልዬ ይዤ ወሰድኩት። ከዛ እሱ አሁን ይሄን አያውቅም። እሱ ጋር ብዙ ስለማንነጋገር አብረን ነው መኪና የምንሄደው፣ ግን እንደሚያናኮርፍ ሰው ነው የምንንቀሳቀሰው።
በአንድ መኪና ውስጥ?
በአንድ መኪና ውስጥ ጋቢና ላይ ሆነን ነው። ለዚህ ሰው አሁን እያየ መቀባት ስለማልችል ከሱ ቀደም ብዬ ወጣውና መኪናው መያዣው ላይ ቀባሁት፣ እሱ በሚይዛት ላይ። ከዛ በኋላ ካልነ አንድ ሁለት ቀን በኋላ ካልነ በቃ የትም አልንቀሳቀስም፣ አንተ ጋር ነኝ፣ በቃ እንሂድ፣ ቡና እንጠጣ፣ ምግብ እንብላ ማለት ጀመረ። ሁለተኛ ባለፈው ሳምንት ባለቤት ከዛ ከ2009 ጀምሮ ጭንቀት ያለ በጣም ያስጨንቃታል። ጭንቀት ያማታል። እንቅልፍ የላትም። ያው እንቅልፍ የሚባለው ድካም ነው እሷ ጋር። ይሄ ያው እኔ አመት አመት ቆይቼ በአንድ ወር እረፍት መጥቼ ነው ማየውና ልጆቼ ሁሉ ይጨነቃሉ በእሷ ምክንያት። አሁን ባለፈው ሳምንት እዚህ መጣና anointing ወሰድኩ። አንተም እንደመጣ ቃል አወጣ። ቃሉ ምንድነው? ዛሬ እጅና እግር አልፈታም፣ አእምሮን የሚፈታ መንፈስ ይዤ መጣሁ አልክ። በዛን ጊዜ ራሱ ፊቷን አያለው የሚሰማ ስሜት ነበረ። Anointing ሲቀባ 4 ዓመት ያንቀላፋችው እንቅልፍ ወሰደ፣ ሰላም ሆነች። አሁን እሷ መታለች፣ በጣም ጤናማ ሆነች፣ ሰላም ሆነ።
ጤናማ ሆነች፣
ሰላም ቤቴ ውስጥ ገብቷል ለማለት
እግዚአብሔርን አክብሩ። ሃሌሉያ።
እግዚአብሔር ድንቅ አምላክ ነው። እግዚአብሔር ለተደገፉበት ዳኛ ነው፣ ጠበቃ ነው፣ ዶክተር ነው። እውነት እግዚአብሔር ትልቅ ነው። የዓለምን ክብር ሁሉ ተጠቅልሎ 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 ወደ ዙፋኑ ይግባ።
አሜን።
እዩዬ ስለሰጠን ደግሞ ትልቅ አድርጌ አመሰግነዋለሁ።
አሜን አሜን።
2012 መስሪያ ቤት ክስ ነበር የባለቤቴ። ለ6 ዓመት ስንሟገት ነበር። ጠበቃ ገዝተን መንግስትም ጠበቃ አቁሞልናል። በሐሰት ነው ክሱ የተመሰረተው። ከ6 ዓመት በኋላ እኛ ረስተነዋል ክሱን። ህዳር 28 ተደውሎ ተጠራ፣ ከቤቱ ቀረቡ። 4 ሰዓት ላይ 2 ዓመት ከ4 ወር ተፈረደበት። ምስክር ተሟልተዋላ በሰው ዘንድ ተፈረደበት። ሮብ ቀን ነው። አንቺ እዩ ጋር ሂጂ፣ የትም እንዳትሄጂ፣ ስራም ቅሪ፣ ስራም እንዳትሄጂ፣ ከሰዓት በኋላ ነው ስራ ምገባው።
ማን ነው ምልሽ?
ባለቤቴ።
Okay፣ በሱ ላይ ነው የተፈረደበት።
በሱ ላይ ነው የተፈረደው። አንቺ እዩ ጋር ሂጂ፣ እዩ ይጸልይልሽ አለኝ። እሱን ወሰዱት። እኔ ወደዚህ መጣሁ። በማግስቱም ወደ እሱ አልሄድኩኝም፣ ወደ ስራ ሄድኩኝ። አርብ ሲሄድ ሸዋሮቢት ወስደውታል አሉኝ። ሸዋሮቢት ወሰዱት። አዎ፣ ጓደኛው ደወለና እንደገና ፍርድ ቤት ሄደሽ ይግባኝ ጠይቂ፣ ጠበቃ እንደገና ቁሚለት አለኝ። እኔ ጠበቃ አልፈልግም። ጠበቃዬ የናዝሪቱ ኢየሱስ ነው፣ በእዩ ላይ ያለው የእዩ አምላክ ባለቤቴን ይፈተዋል፣ ይፈታልኛል። ጠበቃዬ የእዩ አምላክ ነው።
አሜን።
አልሄድም አልኩት፣ አልሄድም አልኩት። ቅዳሜ ዕለት ቲሸርቱን oil ኡን ይዤ ሸዋሮቢት ሄድኩኝ።
Anointing oil ኡን ይዘሽ?
አዎ፣ ሸዋሮቢት ሲሄድ ፖሊሶች ያውቃሉ። Oil አይገባም አሉኝ። እቃ አይገባም፣ ምግብ ልብስ ካልሆነ አይገባም። አይገባም አልኳቸው። አዎ ባይገባ ልብሱ ይገባል አይደል ስላቸው፣ አሁን ይገባል አሉ። ላስቲኩን ቀደድኩና እንደ ሽቶ oil ኡ ላይ ነፋሁት። ነፍቼ ይዤ ገባሁ።
በሱ ልብስ ላይ?
በሱ ቲሸርቱ ላይ፣ ከዚህ የገዛው ቲሸርት ነጭ ቲሸርት ነበር ያን የሚገዛው 2012፣ እላው ላይ ረጨውና ይዤ ገባሁኝ። ገባው አናገርኩት። መጣሽ አለኝ። አዎ። ለምን መጣሽ እዚህ ድረስ ልጅ ጥለሽ፣ አንድ ሴት ልጅ አለች፣ ጥለሽ ለምን መጣሽ አለኝ። አይ የእዩን ቲሸርትና oil ይዤልህ መጥቻለሁ። እግዚአብሔር ድንቅ ይሰራል። የእዩን አምላክ ተማጸነው። እሱ ላይ አምላክ ያለው አምላክ ድንቅ ይሰራል። አትፍራ አልኩት። እሺ አለኝ። ቲሸርቱን ሰጠው። ተመልሼ መጣሁኝ። ተመልሼ መጣሁ። በአራተኛ ቀን ደወለና ምንም ነገር እንዳትጨነቂ፣ ምግብም ይዘሽ እንዳትመጪ፣ እኔ ገና ከመምጣቴ ኃላፊ አድርገውኛል። እግዚአብሔር በሚፈታኝ ሰዓት እፈታለሁ። የቴክኒክና ሙያ ባለሙያ ነው። እዛ እንዳሰለጥን ተደርጌያለሁ፣ እንዳስተምር ምግብ ቤት ኃላፊ ተደርጌያለሁ። እንዳትጨነቂ፣ ገንዘብም አይቸግረኝም። እግዚአብሔር በፈታኝ ሰዓት እፈታለሁ። ፍርድ ቤትም እንዳትሄጂ አለኝ። እሺ ብዬ በዚህ እንዳለሁኝ ሌላ ደግሞ መጣ። ቤት ይፈርሳል ተባልኩኝ። መንገድ በፊት ለፊቴ ወጥቷል። ቤት ይፈርሳል፣ በ3 ቀን ውስጥ እንድታጠናቅቂ ተባልኩ። ክፍለ ከተማ ደውሎ ጠሩኝ። ምንድን ነው ማድረግ የምችለው ስል ሁለት ምርጫ አለሽ፣ አንድ ኮንዶሚኒየም፣ አንድ የቀበሌ ቤት። እንግዲህ ባለቤቴ እንዳለ እዛ ነው ያለው። የቀበሌ ቤትና ኮንዶሚኒየም ነው ያለው።
አቅም ካለሽ ኮንዶሚኒየም ትመርጫለሽ፣ አቅም ካሌለሽ ደግሞ የቀበሌ ቤት ትመርጫለሽ አሉ። የቀበሌ ቤት ውስጥ ነው ያለሁት። 18 ብር እየከፈልኩኝ ሶስት ክፍል ቤት ውስጥ ነው ያለሁት። ከዛ ቆምኩኝና የዩ አምላክ፣ እኔ ዱዳ ነኝ፣ የማውቀው ነገር የለም፣ የምጠራውም ነገር የለኝም። አንተ ወንበሩ ላይ ቀድመ ለእኔ የሚሆነውን አስተካክለው አልኩት። እዛችሁ ቆሜ ማለት ነው። ከዛ እህት ምን አልሻለኝ፣ በቃ ኮንዶሚኒየም መረጥኩ አልኩኝ። እስከ ትንሽ አገኘው ከተባልኩኝ 7,000 ብር ነው በወር የማገኘው። ምግብ አዘጋጅ ነኝ፣ ምግብ እሰራለሁ። የግልም ዶሮ ምናምን ሰርቼ ወደ ውጭ የሚላክ አሽጋለሁ ከሀብታሞች ጋር። በእሳት እየተቃጠልኩ ነው የማመጣው። ግን እዩዬ አንድ ብር የለኝም። አካውንቴ ማየት ትችላል። 25 ብር ነው አካውንቴ ላይ ያለው። እሰራለሁ፣ የት እንደሚገባ አላውቅም። እሳት ላይ ነው የምሰራው። እኔ እኮ ብር የለኝም፣ ኮንዶሚኒየም ቢደርሰኝ አሁን እንዴት ሆናለሁ ስለው አይ ተመዝገቢና ወይ በክራይ ይሰጥሻል አለኝ። እሺ አልኩኝ። በ3 ቀን ወር የተባለው ወደ 2 ወር መጣ። ፎርም ቶሎ ሙይ የተባልኩኝ ፎርም ሞላው። ምን ይባላል፣ ሐምሌ 26 ተደውሎ የጋብቻ ውል ያገባና ያላገባ አለ ኮንዶሚኒየም ቤት ላይ፣ እሱ እንዲሞላ ባለቤትሽ ከሸዋሮቢት በፖሊስ ታጅቦ እንዲመጣ ለቃሊቲ ማረሚያ ቤት ይጻፍልሻል። ከሱም ታጅቦ ይመጣል። በ28 ፎርም ሞልታችሁ ቤታችሁን ትረከባላችሁ ተባለ። እሺ ብዬ ወደ ቤት ተመልሼ መጣሁ። በ26 ሊሄድ ማለት ነው። በአርብ ቀን ነው ይሄንን የተባልኩት። ሰኞ ጠዋት ወደ ክፍለ ከተማ ወደ ተጠራሁበት ሊሄድ በር እየቆለፍኩኝ ስልክ ተደወለ ከሸዋሮቢት። Hello ማን ልበል ስል ፖሊስ ነኝ፣ ባለቤትሽ አሁን ከ10 ደቂቃ በኋላ ስለምታገኚው ቅድሚያ ትራንስፖርት ላኪለት። እንግዲህ 2 ዓመት ከ4 ወር የተፈረደ ፍርድ ነው።
ፍርድ ይዞ ነው የገባው።
አዎ፣ በ4 ወር ነው ይሄ ሊመጣ የቻለው። በ4 ወር ባለቤትሽ ሊመጣ ስለሆነ ትራንስፖርት ላኪለት አሉ። ወደ ክፍለ ከተማ መሄዱን ትቼ ቶሎ ወደ ባንክ ሄድኩኝ። 1,000 ብር ላኩለት። ከዛ ከወጣ በኋላ ደውሎ እንዴት ሆንሽ አለኝ። ዛሬ እንደውም ታጅበህ ልትመጣ ነበር በ28፣ ግን ዛሬ ብር ላኪ ተባልኩኝ። እንዴት ነው ስለው አሁን ማታ 10 ሰዓት እገባለሁ አለኝ።
ወጣ ማለት ነው።
ወጣ።
እግዚአብሔርን አክብሩ። ሃሌሉያ። በጣም ይገርማል።
26 ተደወለልኝ። በ27 የመድኃኔዓለም ዕለት ባለቤቴ ቤቱ ገባ። በ28 ቀበሌ ሄደን የጋብቻ ወጣን። በ28 የአማኑኤል ዕለት ሙሉ ቤት ተረከብን። የኮንዶሚኒየም።
ሃሌሉያ። የአማኞች ቃል ይሰራል።
ይሰራል።
አሜን። ይሰራል።
አሜን። የሚደንቀው ነገር እኔ ጋር ብር የለም፣ እሱ ጋር እስር ቤት ነው የመጣው። አካውንቴ ላይ 25 ብር ነው ያለው ብያችኋለሁ። ቦታው ላይ በ29 ሄድን ቤቱን ልናይ ኮዬ ፈጬ ስንሄድ ምንድን ነው እንዴት ነው ይሄ ነገር ብለን እዛ ስንጠይቃቸው እንዴ በቃ ብር ካሌላችሁ እኮ ቅድመ ክፍያ 74 ሺህ ነው፣ ሙሉ ክፍያ 365 ሺህ ነው። ከየት ይመጣል? የዩ አምላክ ይሰጣላ፣ ይሰራል እኮ። አሁን ስጠይቅ እዛ ስንጠይቅ ውይ እናት አትጨናነቂ፣ ሁለቱም መኝታ እኮ ወደ አንድ ማዞር ትችያለሽ አሉኝ። ይቻላል ስላቸው አዎ ይቻላል፣ ሰው ብቻ ፈልጊ አሉኝ። ወዳው ሳናስበው የሆነ ሰው መጣ። ከኔ ጋር ለምን አንስማማም? ባለ አንዱ ልስጣችሁና ባለ ሁለቱን እኔ ልውሰድ አለ። ይቻላል። ለምን ምክንያት ነው ያ ባለ ሁለት የመጣው የኔ ያ ነው። ድንቅ ነው አምላክ። የቀበሌ ቤት ላይ 18 ብር ከፍላለሁ እዩዬ፣ እዚህ ላይ አንድ ብር አላወጣሁም። የ1 ሚሊየን ቤት ነው የሰጠኝ ጌታ።
ክብር ይገባል ለጌታ። ሃሌሉያ። የእግዚአብሔር ቃል ካለመኖር ወደ መኖር ያመጣል። የሌለውን እንዳለ አድርጎ ይጠራል። እመኑ፣ እናንተም ቤት የሌለ ነገር በእግዚአብሔር ቃል ይፈጠራል። እሱ ይሁን ስል ይሆናል። እሱ ሲናገር ይፈጠራል። እንኳን ደስ አለሽ።
አሜን።
ይህንን ለአንቺ የሰራው የናዝሬቱ ኢየሱስ ነው።
እውነት ነው።
እሷ የምትናገረው ቃል በጣም ቀላል ይመስላል። እሷ ስትናገር ባሏ ወደ እስር ቤት ፍርድ ይዞ ገብቷል። ቤቷ ይፍረስ ተብሏል። በሰዓቱ በቦታዋ ብንሆን በጣም አስቸጋሪ ነው። ግን ዛሬ ቆማ ስትናገር ደግሞ ትልቅ ምስክርነት ነውና የማታልፍ የሚመስል ቀን ሁሉ የሚታለፍ ነው። አሜን ነው ወይ? የማያልፍ የሚመስል የሚያስጨንቅ የሚያስለቅስ ቀን ያልፋል።
እስኪ ያልፋል በሉት። ያልፋል።
ከዛ 29 ይሄ የተባለ እንግዲህ በ3 ቀን ውስጥ ሊያልቅ ነው የኔ ጉዳይ። በ29 ይሄ የተባለ በ30 ውልና ማስረጃ ሄደን ወዳው የኔም ቤት የገዛኝም ሰውዬ ቤት እኩል በውክልና በአንድ ቀን ጨረስ ነው።
አለቀ።
አለቀ። ቤቱን ተረከብኩት፣ ቁልፌን ወሰድኩኝ። አሁን ቤቱ ይፈርሳል የተባለው ቤት የእግዚአብሔር ስጦታ መሆኑን ይሄ ህዝብ እንዲያውቅልኝ ቤቱ አልፈረሰም። የሚገርመው ነገር ይፈርሳል ተብሎ ነው የተጣደፍኩት ያጣደፉኝ። አሁን ካሳ ይሰጣል ተብሎ ካሳ ልንወስድ ስንሄድ ውይ እናንተ ቤት እኮ ክፍለ ከተማ እስከሚያምን ማለት ነው እግዚአብሔር ስጦታን ቤቱ እኮ አይፈርስም፣ በስህተት ነው ይፈርሳል የተባላችሁት። የእናንተ ቤት እኮ የእግዚአብሔር ስጦታ ነው።
ሃሌሉያ! በስህተት ነው። አሜን ነው ወይ? ይሄ ደግሞ የሚገርም ነገር ነው። ይፈርሳል የተባለው በስህተት ነው።
ቤቱ መሿለኪያ ገበያው ላይ ነው። ይፈርሳል የተባለው በስህተት ነው። የእናንተ የእግዚአብሔር ስጦታ ነው። ወይ ቀበሌው ሰው ሲያስገባበት ወይ ደግሞ ክፍለ ከተማ አምኖበት ወደፊት ሲፈርስ ካሳችሁ ይሰጣችኋል። እናንተ እግዚአብሔር የሰጣችሁን ይዛችሁ ተቀመጡ ተባልን።
Wow! ይሄ ትልቅ ምስክርነት ነው። ይህንን ድንቅ ስራ የሰራው ገናናው ኢየሱስ ነው። እንኳን ደስ አለሽ።
አሜን። እንደገና ደግሞ ከዛ ሲመጣ ባለቤቴ አይኑ ላይ የሆነ ነገር ወጣበት። እኔ oil ኡ እንደሚሰራልኝ አውቃለሁኝ፣ ግን ሐኪም ቤት መታየት አለበት ተባለና ጓደኞቹ አዋቅዶ ሐኪም ቤት ሄደ። አሌሉያ ሄደ፣ ዘውዲቱ ሄደ፣ አረርት ሄደ። ቃላቸው የሶስቱም ሆስፒታል አንድ አይነት ነው። ይሄ ተሰንጥቆ መውጣት አለበት። ስር አዎ፣ ይሄ እንደዚህ ተሰንጥቆ ስር ስላለው መውጣት አለበት እንጂ አይሟሽሽም ተባለ።
አይኑ ተሰንጥቆ?
7,000 ብር ነው የፈጀንበት። እኔ እቺን oil ወሰድኩኝና ቀባሁት። ጠዋት ሲነሳ እንዲህ ተጣበቀ አይኑ ማለት ነው። ኧረ አይኔ ተጣበቀ አለ። አይጣበቅም፣ መጣበቅ ሳይሆን መከፈቱ ነው አልኩት። ወሰደና ታጠበ። ሳይ የለም ካለመነጽር ፀሐይ ላይ ብቅ ማለት አይችልም። ወደ ፊት ለፊት ብርሃን ያለበት ጋር ብቅ አይልም። እዛ ሲታጠብ ምንም የለም፣ ሳይ ምንም የለም። እና ወዴት ሄደ እለዋለሁ። የእዩ አምላክ እኮ አጠፋው አለኝ።
አሜን አሜን። ክብር ይገባል ለጌታ። ሃሌሉያ።
አዎ፣ አሁን አራተኛ ምስክርነቴ ደግሞ እግሬን ያመኛል። እንዲህ እንደ ህልም ሆኖ አየዋለሁ እና ውሾች እግሬን ይበሉኛል። ሲሄድ ወደ ስራ ሲሄድ ሁለት ስራ ነው የምሰራው፣ የጠዋትም የከሰዓትም። ሲሄድ መሄድ አልችልም። ጨርቅ እያሰርኩ ነው የሚሄደው። እግሬ ላይ ጨርቅ አስርና ጉልበቴ ላይ ጨርቅ ጠቅልዬ ሱሪ አድርጌ ነው የሚሄደው ወደ ስራ። አሁን መጣሁኝ። እዛኛው church ነው ይሄ ሁሉ የሆነልኝ። በር ላይ በጣም ብዙ ሰው ስላለ መግባት አልቻልኩኝም። መኪናህን ምትረግጣትን ስትገባና ስትወጣ የምትረግጠውን መኪና እንዲህ ጎንበስ ብዬ እሱ የጫማ የሚያርፍበት አይደለ እድናለሁ። Oil ይሄናል ካዳነ የእሱ እግር ደግሞ ከዚህ የበለጠ ያደርግልኛል አልኩና እግሬ ላይ አሸሁት። ስቴዲዮም ላሊበላ ነው የምሰራው፣ የከሰዓት ስራዬን፣ የጠዋቱ የመንግስት ነው የምሰራው። ይኸው ምንም የለም፣ ውሻም የለም፣ ምንም የለም፣ ምንም የለም።
ወጣሽ።
እግዚአብሔር ይመስገን።
አሜን።
ሸራ ወጥረሽ አሉኝ ጎረቤቶቼ፣ አማኝ ስለሆንኩ ብቻ አራተኛ ዓመቴ አማኝ ከሆንኩኝ ሸራ ወጥሪና እዩ ደጅ ተቀመጪ አሉኝ። በዚህ ካሜራ ይሁኝ ያያሉ ለማላገጥ እዩ ደጅ በምስጋና ቆሜ ያለሁኝ።
Wow!
ኢየሱስ ጌታ ነው።
ሃሌሉያ።
እግዚአብሔር ያድናል። ኢየሱስ ድንቅ ነው።
አሜን።
ጠበቃ ነው፣ ዳኛ ነው፣ ሞገስ ነው፣ ክብር ነው።
አሜን። አሜን።
እኮራበታለሁ። ማንም ምንም ቢል ጉዳይ አይደለም።
አሜን።
ህይወቴን ምስዋዕት ማድረግ ካለብኝ ለኢየሱስ ምስዋዕት ሆናለሁ። ኢየሱስ ይባርክ።
ኢየሱስ ዳኛ ነው፣ ጠበቃ ነው፣ ዶክተር ነው። ለሚያምን ሁሉ ይቻላል። አሜን ነው ወይ? የሚያላግጡት ሸራ ወጥረሽ ኑሪ ነው ያለው።
አዎ፣ ያመነችው የቻናል ሃይማኖት አዋረዳት። ሸራ ወጥረሽ እዩ ደጅ ሳሪስ ለምኝ።
ሸራ ውስጥ ሰይጣን ይኑር። እኛ ለምን ሸራ ውስጥ እንኖራለን? አሜን ነው ወይ? እውነቴን እኮ ነው። ሰይጣን አንዳንድ ጊዜ ለእኛ የሚመኘው ቦታ ሸራ እንዳውም ጥሩ አይደለ? ከሸራ በታች ነው ለእኛ የሚያይልን። ክርስቶስ ደግሞ ከፍታን ነው የሚያየው። እንደዚህ የተባላችሁ ሰዎች በኢየሱስ ስም እናገራለሁ፣ በፍጥነት ነገራችሁ ወደ ክብር ይመጣል።
ወደ ሞገስ ይመጣል፣ ወደ ክብር ይመጣል። አንቺ ዛሬ ብቻ ሳይሆን ነገም አሸናፊ ነሽ።
አሜን።
ከነገ ወዲያም አሸናፊ ነሽ።
አሜን።
ቀጣይ ዓመትም አሸናፊ ነሽ።
አሜን።
አንቺን የሚቋቋም ኃይል አይኖርም።
አሜን።
አንቺ ስትደርሺ በፊትሽ ይንበረከካል።
አሜን።
እነሱ ሊረዱት የማይችለው ኃይል አለ አንቺ ውስጥ።
አሜን።
ክርስቶስ ኢየሱስ ይባላል።
አሜን።
መንፈስ ቅዱስ ያለብህ ካንተ ነው። እድሜና ጤና ይስጥ። በጣም ተሰቃይቼ ነበር የመጣሁት። ኦርቶዶክስ ነኝ። እዛ ጋር ትንቢት አወጣህልኝ። ትንቢት ነግ አዎ 15 ቀን አዎ እዛ ጋር ነበርኩኝ።
እዚህ ነበር።
በጣም የምሰቃይበት የነበረ ሱቅ ነበረ። ቢያንስ በየቀኑ ሰው ነው የምቀያይረው፣ ሰራተኛ በጣም ነው አይሸጥም። 50 ብር እንኳ አይሸጥም። አንተ ቃል ካወጣ በኋላ ግን ሁሉ ነገር ተሸጠ። የእግዚአብሔር ሰው ሆነልኝ፣ ተሸጠ፣ ተሸጠ።
ሆነልሽ፣ በጣም ይገርማል።
ያስጨነቀሽ ነገር አልፈታም ያለሽ ነገር ተፈታ ብለህ አንተ ትንቢት አመጣህልኝ። ከዛ ተሸጠ፣ ሱቁ ሁላ ተሸጠ፣ የገዛሁት እቃ ሁሉ ተሸጠ። የእግዚአብሔር ሰው በጣም ነው ለአንተ ያለ ቦታ ክብር ትልቅ ነው። እኔ እዚህ ምመጣ አልነበርኩም። አቦዳይ አይቀርም፣ ቆቦ አይቀርም። ሰው በቃ ከባንኬ እንደዚህ ነው ማወጣ 4000 5000 ምንም በቃ መኪና ጥጋ ሲይዛለሁ እቅማለሁ፣ ጓደኞቼን ይዛለሁ።
ለምንድን ነው
አንተ ጋር ለመምጣት ቢከፍለኝ አልሄድም እል ነበር። እዩ በጣም በጣም ይከፍለኝ እኔ አልሄድም እል ነበር፣ ግን አሁን አልሄድም።
ቢከፈል አልመጣም ነው ያለኝ።
አሁን ግን አንደኛ እኔ ነኝ ኢየሱስ ጌታ ነው ለማለት።
ሃሌሉያ! ቀንዳሞችን አልገዛም የሚሉትን ኢየሱስ በፍቅሩ ያሸንፋል። ቢከፈልልሽ አልመጣም ብለሽ ነበር።
በጣም እዩ ጋር እኔ አልሄድም። በጣም ነው የምጠላ። እየነዳው ኢየሱስ ጌታ ነው ካልኩ አራሩጬ እንዳልገጨህል ነበረ። እግዚአብሔር ግን ይቅር ይበለኝ ብዬ ጥዋት እንበረከካለሁ፣ ማታ እንበረከካለሁ። አሁን ሲደውሉልኝ ጓደኞቼ ነይ እንጂ ምን መኪና እንያ ሲሉ ኢየሱስ ጌታ ነው አልቅምም፣ በቃኝ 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 ብያለሁ አሁን እና በጣም በጣም አዎ።
በጣም ይገርማል። ትዝ ብሎኛል። እዚህ አካባቢ ቁጭ ብላ ነበረ። ጥግ ኮለኑ ጋር መልእክት መጥቶላት ነበረ። በአጭር ቀናቶች ውስጥ እግዚአብሔር ታምራትን እንደሚያደርግ የተነገረውን ቃል አምና ነው። ለዛም እኮ የዚህ ሃይማኖት ተከታይም አይደለችም፣ አማኝም አይደለችም፣ በጌታም አልነበረችም። በሰዓቱም ነግራኛለች፣ ኦርቶዶክስ ነኝ ብላለች። እና ግን ከየትምና እንዴትምና በምን ምክንያትምና ብቻ እመን፣ እግዚአብሔር ይሰራል፣ ይሰራል። አሁን መቃም ቀርቷል።
መቃም የለም። እኔ ቡና እንኳ አሁን ሶፋ ላይ ነው የምጠጣ። ጠዋት እንበረከካለሁ፣ እጸልያለሁ፣ ማታ እንበረከካለሁ። ጓደኞቼ በቃ እንመጣለን ከውጭ ጫት እንቀማለን ሲሉ በኢየሱስ ስም እማርካችኋለሁ ነው የምልህ። አንደኛ እኔ ሁኜ አንደኛ ነኝ እኔ።
ከዚህ በኋላ ህይወትሽ ብርሃን ነው።
ብርሃን ሆነ። የዩ እግዚአብሔር ካንተ ጋር ነው እግዚአብሔር ያለው። የእግዚአብሔር መንፈስ ቅዱስ ካንተ ጋር ነው ያለው።
አሜን አሜን።
ካንተ ጋር ኑርልኝ፣ እድሜና ጤና ይስጥህ። በጣም ነው ለአንተ ያለ ቦታ ትልቅ ቦታ ነው።
አሜን።
በጣም በጣም። አንድ ባሌ ደግሞ መሐንዲስ ነበረ፣ ስራ የለውም ነበር ለ6 ወር ምናምን። እዚህ አንተ ቃል ስታወጣ ወዲያውኑ ስራ ተከፈተ።
በሩ ተከፈተ።
ወዲያውኑ። እኔ ደግሞ ከእግዚአብሔር ነው ቃል የመጣው ኮራ እያልክ ስራ እለዋለሁ። ለምን ከእግዚአብሔር ነው ቃል የወጣው ከሰው አይደለም።
አሜን አሜን።
እና ባሌ ደግሞ በቃ በረከታችን ቤታችን በበረከት ድሮ 5000 4000 አቦዳይ ቆቦ ምናምን ሰው ጤፍ ተቸገረ ይላል፣ እኛ ጫት ተወደደ። ይሃ ሁላ ጫት ተወደደ፣ አዎ አቦዳይ ምናምን እያልን ነበረ።
ዋጋ ጨመረ።
ይሃ ሁላ የለም፣ አሁን የለም።
ምን አይነት ድንቅ ሴት ናት! የለም ቃል ከወጣ በኋላ የለም። ያንከራትታል እኮ ሱስ ያንከራትታል። ጫት፣ መጠጥ ብዙ ሰዎችን ያንከራትታል። ነገር ግን ጌታ ኢየሱስ ስመጣ የሚያስጨንቃችሁ የሚገዛችሁ ከእግራችሁ በታች ይሆናል። አሁን ጫት አይገዛትም፣ እሷ ናት ምትገዛት። በቃል ብቻ ነው የሆነው። በሰዓቱም አምና እንደተቀበለች ውስጥ ያረጋግጦልኛል። እንደሚሆን ደግሞ 100% Sure ነበርኩ። እግዚአብሔር የተመሰገነ ይሁን። ለአንቺ በሆነው ነገር እጅግ በጣም ደስተኛ ነኝ።
አሜን።
ይህንን የሰራው የናዝሬቱ ኢየሱስ ነው።
አሜን።
እሱን ውደጂው፣ ተከተዩ።
አሜን።
እሺ።
ደግሞ ሶስተኛ በቃ በትንሽ ነገር እኔ ብር አበድሬያቸው ምናምን በቃ እኔ እንኳ ስፈልጋቸው አይፈልጉኝም ወንድሞቼ ማለት ነው። 5 ዓመት ምናምን የኛ የግላችን ነው። ሰው ሞቶ በቃ ተያይተን ነው የምናልፈው። 5 ዓመት 3 ዓመት አንነጋገርም። የግላችን በቃ የኛ ሆነ። ግን አንተ ግን ቃል ስታወጣ አልናፈቅሽንም ወይ ፀሐይ፣ ምን ነው ብትመጪ ቤታችን አሉ አምስቶችም። አንተ ቃል ስታወጣ።
ለምን ያህል ዓመት ነው ያልተገናኘ?
ዓመት በቃ 5 ዓመት ምናምን የኛ የግል ነው። በቃ አንነጋገርም አንነጋገርም። ሰው ሙቶ ዘመድ በአይን ነው የምንተያየው። ወፈረ ከሳ ምናምን።
አታወሩም።
አናወርም።
እዚህ ጋር ሆነሽ ቃል ከወጣ በኋላ
እዚህ ግን አንተ ቃል ስታወጣ ፀሐይ አናፍቅሽም አሉ። በእኔ ብር ነው የሚጣሉኝ ደግሞ።
በኢየሱስ ስም እናገራለሁ።
አሜን።
ካመናችሁ ከፊታችሁ ያለው ማንኛውም border ይሰበራል። በኢየሱስ ስም ይሰበራል። ከእሷ የሚበልጥ ምስክርነት ይዞ የሚመጡ ሰዎች አሉ። በጌታ በኢየሱስ ክርስቶስ ስም ሆነ፣ ተፈጸመ። አሜን ሆነ። ከዚህ በኋላም የምታዩ ትልቅ ክብር አለ።
አሜን። የእግዚአብሔር ሰው አሜን። እኔ አሁን ከውጭ ይመጣሉ ጓደኞቼ፣ ቦሌም አሉ። ሲደውሉልኝ አልመጣም አልቅምም፣ ኢየሱስ ጌታ ነው ነው ምላቸው እያልኳቸው ነው። አሁን ስለሚመጡ እዚህ የእግዚአብሔር ሰው ኃይል ኃይል እፈልጋለሁ እንድትቀባኝ፣ እነሱን ማርኬ እዚህ አመጣለሁ። የእግዚአብሔር ሰው።
የሚቅሙት ይመጣሉ ካንቺ ጋር፣ በጣም በሚገርም ሁኔታ ይመጣሉ።
አዎ እንምጣ። አንዲቱን ማታ ቀጥሬ ያለው ላሳምናት እንበረከካለሁ። ከዛ አሳምናታለሁ። ያንተን ቲቪ ከፍታለሁ፣ አሳምናታለሁ እያልኩ ላመጣ ነው የምፈልገው እዚሁ እግዚአብሔር ሰው።
ሃሌሉያ። ልጸልይልሽ።
አዎ እግዚአብሔር ሰው።
ናይ ወደዚህ ለአንቺ እዚህ መድረክ ናኛ ልጸልይልሽ። ለሚያምኑት ሁሉ በኢየሱስ ስም ይሆናል። ሰዎችን መማረክ እንድትችል የእግዚአብሔርን ኃይል ነው ምጸልይላት። ኢቫቲያና ማንታ ቬክራሶ ፕሮ ሌና ማንታ ሪቫሲያ ፕሮ ዲቫ ኬንታኖሳ የጌታን ኃይል አውጃል። ሜፓራሱ ፕሮ በሄደችበት ሁሉ አሸናፊ እንድትሆን በጌታ በኢየሱስ ስም አወጅኩ። እጇ ላይ የእግዚአብሔር ኃይል ይሁን። ሰዎችን ስትጨብጪ ወደ እነሱ የሚያልፍ ትልቅ ኃይል አወጅኩ። ትንሽ በቃ አሁን አንቺ የማታውቂው ኃይል ባንቺ ላይ ሆኗል። ቀጣይ ሳምንት አንድ ሰውን ማርከሽ ትመጪ።
አሜን። እግዚአብሔር ሰው።
እሺ።
ልጅ የለኝም።
ልጅ ነው የምፈልግ።
ልጅ እፈልጋለሁ።
ቅድም ሲመሰክሩ ሰምተሻል አይደል?
አዎ ይሆናል እኮ።
ይሆናል።
አምናለሁ። አዎ።
ይሆናል።
ይሆናል። ብቻ ቃል አውጣ አንተ።
ይሆናል።
ይሆናል። አንተ ያልከው ሁሉ በህይወቴ የነበረ ነው። በህይወቴ የነበረ ነው። ሳብ 5000 6000 በቃ ጥላ አስይዛለሁ፣ እነዳለሁ። ከዛ በቃ ምን ጡጦ በለው ሺሻ።
ሺሻ ጡጦ ነው። ሺሻ ጡጦ ነው አይደል?
አዎ እግዚአብሔር ሰው ሁሎችም ናቸው ጓደኞቼ። ብቻ ጥላ ዛፍ መፈለግ ነው፣ መኪና ጠጋ ማድረግ። መኪናውም ተጨነቀ፣ እኛም ተጨነቅን፣ አናውቅም ነበረ።
ዛታፓራ ኢላፍራሴ ናይ ሊክራስ ከዚህ በኋላ ብዙዎችን ከጨለማ ወደ ብርሃን፣ ከሞት ወደ ህይወት። Already እሷ አምልጣለች። ከዚህ በኋላ ሰራተኛ ናት። ስራ ተሰጥቷታል። አሜን ነው ወይ? ትናንትና ሺሻ ሰፈር ላይ፣ ዛሬ ደግሞ ሰዎቹን ነፃ በምታወጣበት ሰላምሽ ይብዛ።
ትዝ ይለኛል አርባ ምንጭ ኮንፈረንስ ባደረገው ጊዜ በእዩ ላይ የዛን ጊዜ ድንጋይ በዝቶ ነበረ። ኃይለኛ ድንጋይ ውርወራ ነበረ።
በዛች ወቅት ነው እዩ አርባ ምንጭ ሄጄ ፕሮግራም መካፈል አለብኝ አልኩ። አትሄድም እዚህ ቆይ አለ። ከዛ በኋላ የግድ መንፈስ ቅዱስ ሂድ ሲል አርባ ምንጭ ሄድኩ በአውሮፕላን። ከዛ 97 ዓመተ ምህረት ዝም ብዬ እንደ ቀልድ የቤት ቁጥርም አልነበረኝም። ዘይት አንዳንድ ሺህ ብር ነው የሚሸጠው እዛ፣ ለእኔ በነፃ ቤት አልልም ቤቶች። ክብሩን ለእግዚአብሔር አምጡ እስቲ።
አሜን። Wow!
መኪና አልልም መኪናዎች አለ። አሁን መኪናዎቹን ብቅ ብቅ ማለት ጀምሯል። ቤት አሁን ቅድም ቤታችን ስትመሰክር ኮዮ ፎጬ እንዳትቸገሩ አስፋልት ዳር እንደወረዳችሁ ንፋስ ስልክ ምልክቱ እዛ ጋር ቤት ደርሶኝ እግዚአብሔር አሳርፎኛል። 35 ዓመት ልጅ አለ። አዎ። አይ ሽንት ቤት ይሞላል፣ ውሃ ይባክናሉ። እሺ ጴንጤና? አዎ። ትጮኻለህ፣ ግን ይከራያል የሚል ጽሑፍ አለ። 35 ዓመት ግማሽ ጸጉሬን የጨረስኩት በቤት ውጊያ ነው። 2 cc ዲፕሮን injection ሲወጋ እኔ 10 cc፣ ባለቤቴ 5 cc እንዲህ እየተወጋን ልጆቻችን ነኛ ተንከራተን። እንደውም ጅማ አገልግዬ ሲመጣ አንድ ጊዜ ሀረር ጨለንቆ ከተማ ላይ አገልግዬ ሲመጣ የቤት ዕቃ ጠቅላላ ባለቤቷ ባለሀብት ናት አወጣችና ቀበሌው ሶስታ ጠቅላላ ይሄን ሁሉ ዋጋ እየከፈልኩ እግዚአብሔር በኢዩ ጩፋ አማካኝነት አርባ ምንጭ ላይ ከ50 ሺህ ህዝብ በላይ በተሰበሰበበት ይህን ያህል ህዝብ ነው አዳዲስ ነፍሳት ስል ወደ መድረክ የሚመጣው። በዛ ጉባኤ መካከል መጨረሻኛው ቀን ላይ ይህን ቃል አወጥቶ እሱ ሊረሳ ይችላል፣ እኔ አልረሳውም። ይሄ የቁልፉ ባለቤት ኩዩ ፈጪ አንድ
እግዚአብሔርና ክብሩ ሃሌሉያ።
ለምስክርነት ወንዶሰን ነቢይ ወንዶሰን የሚባል ደደቢቱ የእግር ኳስ ተጫዋች አሁን ነቢይ ነው። እሱ ሄዶ አይቷል። በዚህ ቁመት በዚህ ሰሞን አሁን finishing ላይ ነው። ከጅጅጋ ደግሞ ፓስተር መላኩ የሚባሉ ሰውዬ በጉባኤ መካከላችን አሉ። የኢትዮጵያ ሕዝብ መቼም ሳዩ አያምኑም። ይሄ ሰውዬ በዚህ ቁመት ሄዶ ቤትን እግር አስገብቶ ጸልዮ French door በር ነበረ። French door በርን ገጥሞ እግዚአብሔር አሁን finishing እሱ ሰምቷል። ሶስት ኢንጂነሮች ቀርቦ 300,000 ነው ጠየቁ ለ finishing ኡ። አራተኛ ፎቅ ነው። እንደገባችሁ ቆርቆሮና ጣሪያ ነው የምታገኙ። እግዚአብሔር ይህንንም ልጨርስ already እግሩን አንስተዋል። ክብሩ ለእግዚአብሔር ይሁን። በጣም እንወዳችኋለን፣ በጣም እናከብራለን። እኔ ምስክር ነኝ። ከአፉ የወጣው ቃል ልጅ ከሆነ ልጅ፣ ቤት ከሆነ ቤት አይነካም እኮ ሄዶ በኢየሱስም ቤት ይሰጥ ፈጽሞ ወርዱን ነው የሚያወጣው።
አሜን።
እግዚአብሔር ይጨምር ይበሉ እነሱና ከፍ ይበል በሉ።
ስሜ ቀጄላ ይባላሉ። ከቡራዩ ነው የመጣሁት። እዚህ ቦታ የተደረገልኝ ሁለት ነገር ነው። አንደኛ ታናሽ ወንድሜ አብዶ ነበር። ከዛ ክፍለ ሀገር ነው የምኖረው። ነቢዩ ጋር ውሰደኝ አሉ። ከዛ በኋላ እሺ እስከ ወሎታ አምጡልኝ አልኳቸው። ከዛ እስከ ወሎታ አመጡልኝ። ሳየው እጅና እግር ታስሮ ሰው ላይ ነው የሚወረወረው። በመኪና መሄድ አይቻልም።
አብዷል።
አዎ። ከዛ ሰው ላይም ይሸናል። ትልቅ የሁለት ልጅ አባት ነው። በጣም ራሱን አያውቅም። ከዛ አየሁትና እኔማ እጄ እንትን ዘይቱን ማምጣት አለብኝ ብዬ ወደዚህ መጣሁት። ቀኑ ይሁን ነው ዝም ብዬ ከውጭ ይህንን ዘይት ይዤ ወጣሁ። ከዛ እዛ እንደሄድኩት በጣም ስላስቸገረን መተኛት ነበረበት። የእንቅልፍ ክኒን እንገዛለን ብለን ሱቅ ስንሄድ የሐኪም መረጃ ከሌለ አንሸጥም ብሎ መለሱት። ሶስት ቦታ ጠየቀ ታናሽ ወንድሜ። ከዛ አንሸጥም አሉ። አይ እኔማ መግዛት አለብኝ ብዬ ይሄንን እጄ ላይ ቀብቼ ፊቴንም ቀባውና ሄድኩት ፋርማሲ። ከዛ የእንቅልፍ ክኒን ስጠኝ አልኩት። ከዛ አይ እኮ ያለ ሐኪም መረጃ አንሸጥም አለ። ያለ ሐኪም መረጃ የሚባል የለም ስጠኝ አልኩት። ከዛ ሰጣኝ። እሱን ገዛውና እንትን እሱንም ሰጣ ነው። ይሄንን ቀባውና ይዛችሁ ሂዱ አልኳቸው። ከዛ ይዞ ሄዱ። ቤት እንደደረሰ 3 ቀን ተኛ። ከዛ ሲነቃ ወደ ስራ ነው የወጣ።
ተፈወሰ።
ዳኔ።
Wow! ለጌታ ክብር ጨምሩለት። እጁና እግሩ ታስሮ ነበር።
አዎ፣ እጁና እግሩ እንደዚህ ታስሮ ሰው ላይ ነበር የሚወረወረው። ራሱን ይጥላል ሰው ላይ። ሰዎችንም ደግሞ እየጠራ ነበር የሚሳደበው። ከዛ እግዚአብሔር ወንድሜን ፈወሰ።
አሜን።
ሌላ ደግሞ ሁለተኛ እኔ ነበር ቤት ስራ ነበር የሚሰራ ግንባታ፣ ሰው ጋር መስማማት አልችልም።
ከዛ ገንዘብ ከማጣት የተነሳ በጣም ነበር 3 ቀን 4 ቀን ያለ ምግብ ምኖረው። አንድ ቀን እንደውም መንገድ ላይ የሄድኩ ወድቃለሁ። ከዛ አንድ ሰው ነብዩ እዩ ጋር ውሰደኝ አለ። እሺ ብዬ የመጣን ያለ መንገድ ላይ የሆነ church ገባንና ከዛ ወጥተን ማክሰኞ ቀን ወደ ታች ሳሪስ ባለው ታች ስንመጣ ጉባኤ ተበትነዋል፣ አልቋል ማለት ነው። ወንበር ሁሉ ተነስተዋል። ከዛ ገብተን ተንበርክከን ጸለይን፣ እዛ ባለው እግዚአብሔር ክብር አመሰገነን። ከዛ ልጁ ቀስ ብሎ እንዳያኝ ብዬ ቀስ ብዬ አፈር በኪሴ ላይ ጨመርኩት፣ እዛ ያለው አፈር ማለት ነው። ከዛ ካሁን በኋላ ከኪሴ ገንዘብ ማጣት አይችልም፣ የእግዚአብሔር ክብር እዚህ ቤት አለ ብዬ አፈሩን ይዤ ገባሁ። ከዛ ማታውኑ በህልሜ የእግዚአብሔር ሰው አንተ መጣብኝ። ከዛ ለሶስት ነገር ይጸልያለሁ አልከኝ። አንደኛ ከሰው ጋር እንዳትግባባ የሚያደርገውን ከአንተ ላይ መንፈስ አባርራለሁ አልከኝ። ከዛ ኡፍ ስትለኝ ይወርቅ ነበር በህልሜ ማለት ነው። ከዛ በሁለተኛ ደግሞ አንተ ሳታውቀው ሰውን የምታስቀይመው ይህንንም ከላይ አባርራለሁ አልከኝ። ሶስተኛ ደግሞ ለቅባት እጸልያለሁ አልከኝ። ከዛ ይህንን ከጸለክልኝ በኋላ ወስደኝ አንድ ፓስተር መሰረት ያስቆፍራል፣ የቤት መሰረት ማለት ነው፣ ቤት ሊሰራ። ከዛ እዛ አደረስከኝና ከኔ ተለየኝ። ከዛ ፓስተሩ ደወልኩና እንደዚህ አይነት ቦታ መሰረት ስታስቆፍር አይቻለሁ፣ ነብይዩ እዛ አድርሶኝ ነው የተለየ አልኩት። ከዛ ሰውየው ደግሞ ቤት ለመግዛት እንደሚፈልግ አላቅም ነበር። ቤት ሊገዛ ይፈልጋል። የት አካባቢ ነው አለኝ። እንደዚህ አይነት ቦታ ነው አልኩት። ከዛ በቃ ቤት ሊገዛ እየፈለግኩ ነው ጸልይልኝ አለ። ከዛ ሳምንት ሳይሞላ ሰውየው ከዛው ቦታ ቤት ገዛ። አንተ ነህ ያየ፣ ስለዚህ አንተ ነህ መሰረት የምታወጣ ሂሳብ አውጣልኝ አለ። እሺ ብዬ ተስማማን። ሂሳብ አወጣው፣ ስራ ጀመርኩ። ቤቱን ሰርቼ ከጨረስኩ በኋላ በቃ በየቦታ ስልክ መደወል ተጀመረ። ከዛን ቀን ጀምሮ እኔ እንደው ተራ ጠብቁኝ እያልኩ ነው ተራ የሚሰጣቸው ሰዎች።
Busy ሆንክ።
አዎ፣ busy ሆንኩ።
ባዶነት ነበረ ከዚህ በፊት።
ምግብ ከቤት እንኳን ተጣልቼ ወጥቻለሁ፣ በማጣት የተነሳ ማለት ነው።
በጣም ይገርማል። ከዚህ በኋላ በኢየሱስ ስም ለሱ እንደሆነው ለእናንተም ይሆን።
አሜን።
ምንም ስራ ያልነበረው ሰው እኮ ነው busy ሆነ። ከዚህ በኋላ ተራ ጠብቁ ማለት ጀመረ።
አዎ።
ሃሌሉያ።
አሜን።
እንኳን ደስ አለ።
አሜን። ሰራተኛው እንኳን በሳምንት 10 ሺህ 15 ሺህ ብር ነው የሚከፍለው ከኔ በታች ማለት ነው።
አንተ የምትከፍለው?
አዎ፣ የሚከፍለው በሳምንት።
ከፋይ ሆንክ አንተ።
ከፋይ ሆንኩት።
ጭራሽ ብሰው።
አዎ። ከፍሎኝ እንኳን የሚያሰራኝ አልነበረም ሰው፣ እኔን አያሰሩኝም ነበር። ወደዛ አካባቢ ወደ ቡራዩ የሚያውቅ ሰው ካለ ከድሬ ማርያም ተነስቼ አስኮ አዲስ ሰፈር በእግር ነው እቃ ተሸክሜ የሚቆመው። የሰው ተራ ሰው ተራ ቆሞ ስራ የሚፈልግበት ቦታ እዛ ቆሜ ስራ ማንም አይቀጠረኝም። ከዛ ተመልሼ ደግሞ እንደገና የአንድ ሰዓት መንገድ ተመልሼ ወደኋላ ሄዳለሁ በእግር እቃ ተሸክሜ ማለት ነው። እግዚአብሔር አዎ እግዚአብሔር ከዛ አፈሩን ነው የጨመርኩት ኪሴ ውስጥ አፈር።
እዚህ ሳሪስ church
ሳሪስ ያለው church አፈሩን ጨምሬ ነው ካሁን በኋላ ኪሴ ባዶ አይሆንም ብዬ።
በጣም የሚገርም እምነት እኮ ነው። Church መጥቶ ፕሮግራም ካለቀ በኋላ ህዝብ ከወጣበት ከባዶ church አፈር ይዞ ከዛሬ ጀምሮ ከኪሴ ብር አይጠፋም ብሎ፣ በሰው እይታ የሞኝነት ጥግ ነው፣ የጅልነት ጥግ ነው። በእምነት calculation ግን በኢየሱስ ስም መውረስ ነው። በእምነት calculation ግን መውረስ ነው። ያ የገንዘብ ችግር ተቆረጠ።
የለም በቃ ኪሴ ላይ በፊት 1 ብር የሌለ አሁን 4,000 3,000 በቃ ከኪሴ አይጠፋም።
በጣም ይገርማል። ከተከፋይነት ወደ ከፋይነት ተሻግሯል። በኢየሱስ ክርስቶስ ስም የማያቋርጥ በረከት፣ የማይቆም በረከት፣ የሚፈስ በረከት በዘመናችሁ ላይ ይሁን።
እዚህ ስለቆምኩ እግዚአብሔርን አመሰግነዋለሁ። እኔ ሳምንት አልሞላኝም ከመጣው፣ ውጪ ነበርኩኝ።
የት ነበርሽ?
ቶጎ የሚባል ሀገር።
Okay።
እና የሆነልኝ ነገር እኔ እዚህ የመጣሁት አስተዋጽኦ ላረግ ነው መጀመሪያ ጊዜ እዛ church ማለት ነው። ቢያንስ የምቀመጥበትን ወንበር መግዛት አለብኝ፣ አስተዋጽኦ ማድረግ አለብኝ እንዳያመልጠኝ ብዬ የቅዳሜ ጥሪ ነበረ። ቅዳሜ ደግሞ ስራ ገባለሁ እኔ ግን የፈለገ ቢሆን ብዬ ከፈልኩኝ። ቅዳሜ ቀን እዛው ነበር የሚሰጠው ብሩ። መጣሁ እና ያው እኔ ቤተሰቤም ይመጣል፣ ግን ወንበር እንኳን ልግዛ ነው የኔ ማለት ነው አስቤ መጣሁት። ቅዳሜ መጣው፣ ተካፈልኩኝ፣ ሄድኩ። ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ የውጭ እድል ከመስሪያ ቤት ተባልኩኝ እና በቃ ምንም አልመሰለኝም። ለምን እግዚአብሔር ትልቅ ነው ያደርጋል። እኔ ደግሞ ኖሮኝ አይደለም ያንን ነገር ያረኩት፣ ግን የእግዚአብሔር ቤት መስራት አለብኝ ብዬ ነው። ከዛ እኔ ምንም ጥያቄዎች አሉኝ፣ ግን ጥያቄ ይዤ አልመጣም። በቃ ትልቁ እግዚአብሔር ነው። ከቤት መኪና እንዲሰጠኝ፣ ቤት እንዲሰጠኝ፣ በቃ እኔ ቤቴ ብጠይቀው እግዚአብሔር ይሰጠኛል ሁሉንም ነገር። ነገር ግን ቤቱን መስራት አለብኝ ብዬ ነው እዚህ የተገኘሁት። ከዛ ይህንን ሲያደርግ ደግሞ እግዚአብሔር ሆይ ተመስገን፣ ደግሞ በአስራቴ ቤቱን እሰራለሁ አልኩኝ። ያኔ የለውም በቃ ለእናቴ እልካለሁኝ፣ በቃ ማገኘውን የአስራት እልካለሁ ለእናቴ። ዛሬ ያው ፕሮግራም የለኝም፣ ግን እኔም ፕሮግራም መኖሩንም አላወቅኩም። ሳምንት ነው ተመልሼ የሚሄደው፣ ግን በእጁ ለምን ካገኘሁት በእጁ ካላገኘሁት በቤተ ክርስቲያን ሰጥቼ እመጣለሁ ብዬ ነው። ለምን እግዚአብሔር ያደረገልኝ ጎደሎዬን የሚያውቀው እሱ ነው። ቤት የለኝም፣ ስንከራተት ነበር ቤት ኪራይ። ከዛ ስዞር ነበር በቃ ግን እዚህ እምባ ብቻ ነበረ፣ ቁጭ ብዬ ሳለቅስ ነበረ። በጣም ከጎኔ ያሉት በጣም ያዝናሉ። ግን ቤት ግዛልኝ እግዚአብሔር ሆይ ልል አልመጣውም። ቤት ኪራይም በቃ ካገኘ አንተ ያገኘው ቤት ገባለሁ። በቃ ሰው ከተገኘ ቤት ከተገኘልኝ ቤት ይምጣ ብዬ ቁጭ ነው የምለው። ግን እግዚአብሔር በ3 ወሩ እዛ በሄድኩ በ3 ወሩ ቤት ገዛልኝ።
ባረከሽ።
ባረከኝ። በቃ ባረከኝ።
እግዚአብሔርን አክብሩ። እንኳን ሆነልሽ።
በረከት አይደል በቃ በረከት እግዚአብሔር በረከት አለው። በቃ ግን ትልቁን ዋናው እግዚአብሔር ነው። ዋናው እግዚአብሔር ነው። ዋናው ክርስቶስ ብቻ ነው።
አሜን።
በቃ አሜን።
ተባረኪ። እግዚአብሔር ይባርክሽ።